ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች፣ በድጋሜ ተመልሰን መጥተናል። የዛሬው ቪዲዮ እጅግ በጣም ጠቃሚ መሆኑን አንጠራጠርም። ስለ አስደናቂውና እጅግ በጣም በርካታ የጤና ጥቅሞች ስላሉት ጦስኝ እጅግ በጣም ጠቃሚ ነገር ታገኙበታላችሁ። ቪዲዮዎቻችንን ስትጀምሯቸው like አድርጓቸው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮዎቻችን ለሌሎችም እንዲደርስ share ማድረግ አትርሱ። ሀሳብ አስተያየት ምንጊዜ መስጠት ይቻላል። አስገራሚው ጦስኝ እጅግ በጣም በርካታ የጤና ጥቅሞች አሉት። እንደ ሻይ መልክ አድርገን የምንጠቀመው ጦስኝ ምን አይነት የጤና ጥቅሞችን ይዟል ብለን ደግሞ ዳሰስ ዳሰስ ስናደርግ ሳይንስ ካረጋገጣቸው መካከል ለእናንተ ብትሰሟቸው ይጠቅማል ብለን ያሰብነውን ይዘን ቀርበናል። ጦስኝ ቅባት፣ ፕሮቲን፣ ካርቦሃይድሬት፣ ቫይታሚን፣ ቫይታሚን ኤ፣ ቫይታሚን ዲ እና ቫይታሚን ሲ እንዲሁም ቫይታሚን B6ን በውስጡ ይዟል። ከዛም በተጨማሪ ማግኒዚየም፣ ብረት፣ ፋይበር እና ካልሲየምን በውስጡ አጠናቆና አብዝቶ ይዟል። ስለዚህ እነዚህ ቫይታሚንና ማዕድናት ለሰውነታችን እጅግ በጣም በርካታ ጠቀሜታዎችን ይሰጣሉ። ከዚህ በመቀጠል የምንነግራችሁ ሳይንስ ያረጋገጣቸው ወይም ሳይንስ ተመራምሮ የደረሰባቸውን አስገራሚ የጤና ጥቅሞች እነሆ ለእናንተ ይዘን ቀርበናል። ከጦስኝ እጅግ በጣም ታዋቂ ከሆነው ከሚሰጠው የጤና ጥቅም አንዱ ከፍተኛ የደም ግፊትን በእጅጉ ይቀንሳል። የተለያዩ ጥናቶች እንደሚጠቁሙት ጦስኝ ስብ ያጋገሩ የደም ስሮችን ወይም ስብ የጋገሩ የደም ቧንቧዎችን በማስፋት ደም ያለምንም መጨናነቅ በደም ቧንቧ ቱቦዎች ውስጥ በንቃትና በፍጥነት ጤናማ መልኩ እንዲዘዋወር በማድረግ ከፍተኛ የደም ግፊትን በመቀነስ ተረጋግጦለታል። ባይገርማችሁ ዘመናዊ በፋብሪካ ተቀምሞ የሚሰሩ የደም ግፊት መድኃኒቶች የጦስኝን ቅጠል በመጠቀም እንደሚሰሩ ጥናቶች ያሳያሉ ማለት ነው። ስለዚህ ጦስኝ ለከፍተኛ የደም ግፊት ወይም ከፍተኛ ኮሌስትሮል ቅባትን ለማጥፋት እጅግ በጣም ጠቃሚ ነው። ጦስኝ የደም ቅባትን መጠንን ወይም ኮሌስትሮልንም በዛው መቀነሱ ተረጋግጧል። ስለዚህ ለከፍተኛ ደም ግፊት እየተሰቃዩ ላሉ ሰዎች ጦስኝን በሻይ መልኩ ቢወስዱት እጅግ በጣም ጠቃሚ መሆኑ ተነግሯል። ሌላኛው ሳልን ያስቆማል። ጦስኝ ቀቅለን ወይም ውሃውን መጠጣት ሳልን ጨምሮ አጣዳፊ የ bronchitis ወይም የጉሮሮና የመተንፈሻ አካል ህመሞችን ያስቆማል። ከዚህም በተጨማሪ በሳል ሳቢያ የሚመጣውን የጉሮሮ ቁስለትና የጉሮሮ መሰንጠቅን አብሮ እንደሚከላከል ጥናቶች ያሳያሉ። ከፍተኛ ሳል ወይም ትክትክ የሚል ፋታ የሌለው ሳል ለሚሰቃይ ሰው ጦስኝም በሻይ መልክ ወይም በውሃ ቀቅሎ ቢወስደው ቢታጠነው እጅግ በጣም ከፍተኛ ጥቅም ይሰጣል ማለት ነው። ሌላኛው የተፈጥሮ በሽታ መከላከል አቅማችንን ያጎለብታል። በተፈጥሮ የበሽታ መከላከል አቅማችንን ከሚያጎለብቱ ነገሮች አንዱ ጦስኝ ነው። ጦስኝ በሽታ ተከላካይ የሆኑ ጠቃሚ ቫይታሚኖችን እንደ ቫይታሚን ሲ እና ቫይታሚን ኤ እንዲሁም ቫይታሚን ዲ የመሳሰሉትን በመያዙ በማንኛውም ጊዜ ጉንፋን ስንጠቃ ወይም በሽታ የመከላከል አቅማችን ሲቀንስ በሌሎችም በሽታ ስንያዝ ቅጠሉን ቀቅለን እንደ ሻይ ብንጠቀም በቀላሉ ጉንፋንን ጨምሮ ሌላ የመተንፈሻ አካላቶችን በሽታን በማዳን እንዲሁም በሽታ የመከላከል አቅማችንን በማሳደግ ወደር ያልተገኘለት አስገራሚ ቅጠል ነው። ስለዚህ የበሽታ መከላከል አቅምን በተፈጥሯዊ መንገድና በፍጥነት ለመቀነስ ወይም ለመጨመር ካሰባችሁ በአጭር ጊዜ ውስጥ ማስተካከል የምትችሉት ወይም በሽታው ሊያደርስባችሁ የሚችለውን ጉዳት ለመቀነስ የበሽታ መከላከል አቅማችንን ለመጨመር በከፍተኛ ሁኔታ ጥቅም ላይ ሲውል ውሏል። ስለዚህ የጦስኝ ሻይ እንዳይለየን ወይም እጅግ በጣም ጠቃሚ መሆኑን ጥናቶች ያሳያሉ። ሌላኛው ጸረ ሻጋታና በቀላሉ ሊሻግቱ የሚችሉ እንጀራዎችን፣ ምግቦችን በቀላሉ ጦስኝ ቅጠል ብቻ በማድረግ እንዳይሻግቱና ረጅም ጊዜ ጤናማ ሆኖ እንደሚቆዩ ማድረግ እንደሚቻል ጥናቶች ያሳያሉ። ጦስኝ እንጀራ የሚሻግትባችሁ ከሆነ ወይም በጉዞ ላይ ምግብ ይዛችሁ ልትሄዱ ካሰባችሁ የጦስኝ ቅጠልን እላዩ ላይ ብታደርጉበት በአጭር ጊዜ እንዳይሻግትና ቶሎ ያ ምግብ እንዳይበላሽ የማድረግ ከፍተኛ አቅም አለው። ስለዚህ ጦስኝ ምግብ እንዳይበላሽና ነገሮች እንዳይሻግቱብን የማድረግ አቅም እንዳለው ጥናቶች ያሳያሉ። ሌላኛው ጦስኝ ጸረ ነፍሳት ስለሆነ በቤት ውስጥ ሆነ ከቤት ውጭ ነፍሳት ካስቸገረን ወይም ተባይ ካስቸገረን የጦስኝ ቅጠልን ቀቅላችሁ የሚያስቸግራችሁ ቦታ ላይ ብረጩት ውጤቱን በፍጥነት ታዩታላችሁ። ለምሳሌ ተባይ በቤት ውስጥ በረሮ፣ ሌሎች ነገሮችም ካስቸገሩን፣ ከነፍሳት ጋር ተያይዘው የሚመጡ ነገሮችን ካስቸገሩን የጦስኝ ቅጠሉን በደንብ ከፈጨን በኋላ በውሃ አድርገን በደንብ ከዘፈዘፍነው በኋላ ውሃ ሲሆን ወይም ፈሳሽነት ሲፈጠር ያንን ብንረጭ በአስቸኳይ ከዛ ችግር ልንወጣ እንችላለን። ስለዚህ ጦስኝ አስገራሚ የጸረ ነፍሳት መከላከያ ነው ማለት ነው። ከመልካም መዓዛ በተጨማሪ ጸረ ፈንገስና ጸረ ተዋሳያን ይዘት ስላለው በጥርስ ሳሙና፣ በገላ ሽቶዎች ላይ ሳይቀር በቅመማ መልኩ በዘመናዊ መልኩ ይገባል። እንደምታውቁት ጦስኝ ሽታውም እጅግ በጣም የሚያስደስት ሽታ ስለሆነ በጥርስ ሳሙና ላይ፣ በገላ ሳሙና ላይ፣ በሽቶ ላይ፣ በብዙ መልኩ ላይ በፋብሪካ ተቀምሞ እንደሚገባ ጥናቶች ያሳያሉ። ስለዚህ ጦስኝም መዓዛው እጅግ በጣም የሚያስደስትና የሚጥም መዓዛ ስላለው ለእነዚህ ነገሮችም ይሆናል ማለት ነው። ሌላው ስሜትን መቆጣጠር ወይም ከፍ ላለ ደረጃ የስሜት መቆጣጠር ችግር ላለበት ሰው ጦስኝ በውስጡ የያዘው ካልቬክ የተባለ ንጥረ ነገር ስሜትን፣ አይምሯችንን፣ ህዋሳታችንን በመቆጣጠር ከፍተኛ ጥቅም ይሰጣል። አንዳንድ ጊዜ ድብርት፣ አንዳንድ ጊዜ ደስታና ያልተረጋጋ የመረበሽ ስሜት ላለበት ሰው ላይ አይምሮ የተረጋጋ፣ ጥሩ ማሰብ እንዲችል፣ ዘና ያለ ቀን እንድናገኝ ለማድረግ የጦስኝ ሻይ መውሰድን እንደሚያስፈልግ ጥናቶች ያሳያሉ። ስለዚህ ነርቭን፣ አጠቃላይ ህዋሳቶችን፣ የአእምሯችንን መነቃቃት ለማምጣት በጦስኝ ብቻ መፍታት እንችላለን። ሌላኛው ለቡግር ማጥፊያነት ያገለግላል። ጸረ ባክቴሪያ ንጥረ ነገርና ስላለው ጸረ ባክቴሪያ ንጥረ ነገር ስላለው እርጥቡን ጦስኝ ወቀጥ ካረግን በኋላ በብጉር ላይ ለተወሰነ ሰዓታት ማስቀመጥ፣ ከዛም መታጠብ ብጉሩን ለማጥፋት ከፍተኛ ጥቅም ይሰጣል። ቡግር ካስቸገረን፣ ፊታችን ላይ ብዙ ነገር ሞክረን ቡግር አልጠፋ ካለ የጦስኝን ቅጠል ባልኳችሁ መልኩ አዘጋጅታችሁ ወቀጥ አድርጋችሁ እርጥበት ከፈጠረ በኋላ እንደ ቫዝሊን ብትቀቡት፣ ከሰዓታት በኋላ ደግሞ ብታጠቡት ከፍተኛ ጥቅም እንደሚሰጥ ያሳያል። ስለዚህ ጦስኝ ለቡግርም እጅግ በጣም አስገራሚ ጥቅሞችን ይሰጣል። ሌላኛው ጦስኝ ሳናቅ ወይም ደም ማነስ እያለብን፣ ሌሎችም ችግር እያለብን ዝም ብለን በግምት መውሰድም ደግሞ ጉዳት አለው። መጠኑን ሳናውቅ አብዝተን መጠቀም እጅግ በጣም ጉዳት አለው። ስለዚህ ጦስኝን አጠቃቀሙን መረዳት፣ ለምን ያህል ጊዜ እንደምንጠቀም ማወቅ፣ ከኛ በሽታ ጋር ምን ያህል መጠን ጦስኝ ያስፈልጋል የሚለውን ማወቅና በሳይንስ ተደግፎ ጦስኝን መጠቀም እጅግ በጣም አስገራሚ ጥቅሞችን ማግኘት ይቻላል ማለት ነው። ውድ የቻናላችን ቤተሰቦች፣ ዛሬ ስለ ጦስኝ አስገራሚ የጤና ጥቅሞች እነሆ ይዘንላችሁ ቀርበን ነበር። ቪዲዮዎቻችንን ከወደዷቸው like አድርጓቸው። ለቻናላችን አዲስ ከሆናችሁና በቀጣይ መገናኘት ከኛ ጋር ከፈለጋችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።